የጉበት ስብ ምልክቶችን ስንመለከት በአብዛኛው ምንም አይነት ምልክት አይኖረውም። ያው የሚታወቀውም ለሌላ ጉዳይ የሆድ አልትራሳውንድ በሚሰራበት ጊዜ ነው በአብዛኛው የሚታወቀው። ግን ምልክት የሚኖርበት ጊዜም ሊኖር ይችላል። እንደ ደረጃው ይወሰናል። ያው የጉበት ስብ የሚባለው ደረጃ ነው። ለምሳሌ በአልትራሳውንድ ምርመራ ላይ ብንመሰረት mild፣ moderate እና severe ተብሎ ይከፋፈላል ለሶስት ማለት ነው። መጠነኛ፣ መካከለኛ እና ከፍተኛ እንደማለት ነው። እና ይህ ያው በአልትራሳውንድ ባለሙያው የሚገመገምና የሪፖርት የሚደረግ ነገር ነው የሚሆነው። ያው mild ላይ ምንም የተለየ ስሜት አንጠብቅም። ያው moderate or severe ሲሆን ግን የተወሰኑ ምልክቶችን ልናይ እንችላለን። እና ያው ቅድም እንደገለጽኩት የጉበት ስብ ሁለት ደረጃዎች አሉት በአብዛኛው ማለት ነው። ያው ከሂደቱ ብንመለከት የመጀመሪያው ደረጃ NAFLD ይባላል። ይህም non alcoholic fatty liver disease ማለት ነው። ሁለተኛው ደረጃ ደግሞ NASH ይባላል። ይሄ ደግሞ non alcoholic steatohepatitis ማለት ነው በእንትኑ abbreviation ኑ ስንዘረዝረው። እና የመጀመሪያው ደረጃ ላይ ያው ዝም ብሎ የስብ መከማቸት ብቻ አለ፣ ጉበቱ ላይ ስብ አለ ማለት ነው። NASH የሚባለው ላይ ግን የስቡ በመኖሩ ምክንያት የጉበት መቆጣት መጥቷል ማለት ነው። ወይም ያው liver inflammation የሚባለው ነገር ጀምሯል ማለት ነው። እና ከዚህ ደረጃ ደግሞ ከፍ ሲል ያው ወደ ጠባሳ የመፍጠር cirrhosis የሚባለው፣ በጣም ሲጠና ደግሞ ያው የጉበት መድከም ሊያመጣ ይችላል። ያ ደግሞ ዝም ከተባለ ደግሞ አንዳንድ ጊዜ ወደ ጉበት ካንሰርም ድረስ ሊያመጣ ይችላል ማለት ነው።